Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እና ሰዎች ወደዛ ቦታ ላይ ግር ካሉ የእኛ ባህሪያችን ነው፣ እንሰጣለን፣ ችግር የለውም። ሰው ብቻ ወደዛ ግር ይበል እንጂ እኛ ያው ሰዎች ካመኑበት እንትን ብለን ነው እንሰጣለን፣ መስጠታችን አይቀርም። ነገር ግን ለምንድን ነው የምንሰጠው? የምንሰጥበት ምክንያት ምንድን ነው? ይህንን ማወቅ አለብን። ምንድን ነው የታሰበው እዛ መስጂድ ላይ? ከዛ በኋላ ልንረዳቸው የሚገቡት ሰዎች ምንድን ነው የሚያስፈልጋቸው? መሰረታዊ ነገር መስጂዱና መስጂዱ ሌሎች ነገር ከተቀመጡ በኋላ ምን መሟላት አለበት? እንደው ዝም ብሎ ሙስሊሞች ናቸውና መስጂድ ያስፈልጋቸዋል ብቻ ስለተባለ ነው ወይ? እኛ በምንሰራው መስጂድ ላይ ለራሳችን ጠንቅ የሆኑ፣ ለራሳችን ችግር ሊሆኑ የሚችሉ ሰዎችን ልናፈራ እንችል የለም ወይ? እነዚህ አሁን በየቦታው የብልጽግና መጅሊስ፣ የውሃብያ መጅሊስ ምናምን እያሉ የሚፍጨረጨሩት፣ እንደ ጉንዳን የሚርመሰመሱት በራሳችን መስጂዶች ላይ በየገጠሩ ያፈራናቸው ሰዎች አይደሉም ወይ? ሌላ ከሰማይ የወረዱ ከመሬት የበቀሉ እኮ አይደሉም። ትምህርት ስለማይሰጥ መስጂዱን አስታቅፈናቸው እንሄዳለን። እንትና መስጂድ አሰራ፣ በቃ አለቀ። እዛ መስጂድ ላይ ምንድነው መሰራት ያለበት? ምንድነው እየተደረገ ያለው? ምን አይነት ትምህርት ነው እየተሰጠ ያለው? ለነገ ትውልድ የሚያፈራ መስጂድ ነው ወይ ያደረግነው እየተከታተልን የሚል ነገር የለም። መስጂድ አሰርተን ጥለን ከምንጠፋ ባናሰራ ይመረጣል። ሙስሊሞች ሆነው ለሙስሊም አድው የሆኑ ሰዎች ከሚፈጠሩበት መስጂዱ ባይኖረን ይሻላል። በመስጂዶች ያፈራናቸው ሰዎች ናቸው እነዚህ ዛሬ በጣም አደገኛ ሆነው ነገ የፖለቲካ ኃይሎች የሚሆኑ ምንም ሙስሊሙን እርስ በርስ ለማባላት ሲፈልጉ በሚችሉት መጠን ሊያገዳድሉን የሚችሉበት መጠን ላይ ደርሰንላቸዋል። ተከፋፍለን በጣም አደገኛ የሆኑ ሰዎች፣ ቡድኖች፣ ጠላት ለሙስሊሙ ጠላት የሆኑ ሰዎች ተፈጥረዋል። እያየን በመስጂዶቻችን በየገጠሩ ባሉ መስጂዶች ነው፣ ስለማናያቸው ነው። እና ቤቱን አንድ ሰው ቤቱን ለምን እንዳሰራ ማወቅ አለበት። ቤቱ ላይ ሰላት መስጀድ ደጋግሜና እና አብደላ ሀረሪም እኮ ይሰግዳሉ፣ ግን እንደነሱ ለሙስሊም ጠላት የለም። እንዲህ አይነት ነገር ማፍራት የለብንም ነው፣ ለማስታወስ ያክል ነው። እና በትላንትናው ውይይት ወቅት ወንድማችን አንደኛው አዳምጡት ጉዳዩን፣ የሙአዝኑ ቤት ፈርሶ ነበር። በሁለተኛው ቀን ቢፈርስም ወዲያው ግን ተሰርቷል። እንደገና መልእክት ልከን ተነጋግረን እንዲሰራ ተደርጓል። አሁን ተሰርቷል፣ ወዲያው ተሰርቷል። ግን የለብ ለብ ስለነበር ወዲያው ነው የፈረሰው ነው ያለው። የሙአዚን እና የኡስታዝ ገንዘብ ለተወሰነ ጊዜ ተከፍሏል፣ ግን ከዛ ቀጣይ አይደለም ወይ፣ ቀጣይ ሊሆን ይገባል የሚል ነው ሀሳባችን ብሏል። አልተቋጨም። እኔ እንግዲህ እቤቴ ውስጥ ያው ልጆች የሉም ስል ትልልቅ ልጆች ናቸው። አሁን የኔ ልጆች ትልልቅ ናቸው። የከፍተኛ ትምህርት ተቋም ተማሪዎች ናቸው። ኢንሻአላህ አላህ ካለ በ2 ዓመት ውስጥ ለኢትዮጵያ ሙስሊሞች ዶክተር ልጆችን ይኖሩኛል ማለት ነው። የሕክምና ሙያ ላይ ማሰማራው ወይም የሴት ዶክተር ተማሪ አወጣለሁ ማለት ነው። በእስልምና የታነጸ አልሐምዱሊላህ። እነዚህ ቁጭ ብለው እኔን አይሰሙኝም እና የሚከታተል ቪዲዮን በአጋጣሚ እዚህ እኔ የምሰራበት ውስጥ ስቱዲዮ ውስጥ ሆኖ ድምፁን የሚከታተልልኝ ሰው አልነበረም። ስለዚህ በግማሽ አቋርጬው ከዛ በኋላ የራሴን ሀሳብ ነው የሰጠሁት እና ቪዲዮውን ካዳመጥኩት በኋላ ነው። ምክንያቱም ይሰማል ብትሉኝም በጥራት ይሰማል አይሰማል፣ ሀሳቡ ደርሷል አልደረሰም የሚለውን እኔ ቪዲዮውን ሳየው ነውና የተረዳሁት። አጠገቤ ሰው ቢኖር ኖሮ ጥሩ ነው ይለኝ ነበር። ግን ምልክት ሰጥታችሁኛል ወንድሞች፣ ግን በጣም እርግጠኛ እንትን አልነበርኩም እና ለዛ ነው እንትኑን እንቀጥለዋለን። እስኪ ሰውየው እያለ የነበረው
ለ2 ዓመት ሊከፍል ይችላሉ።
የኡስታዝ
ከዛ በኋላ ማን ይከፍላል? እኛ አሁን እቅዳችን እንትን ያለ ዘላቂ የሆነ እንትን መፍትሄ መፈለግ አለበት። በባለቤትነት የአካባቢ ነዋሪ የሚሰራበት በባለቤትነት ሱቅ አንደኛ ብር ባይኖር okay አያዋጣም አያስኬድም ይባል ነበረ፣ አይቻልም ነበር። ብሩ እያለ ያንን መስራት የሚችል ብር እያለ አንደኛ እንትን የሩጫ ሩጫ ስራ ለምን እንትን፣ ሁለተኛ ደግሞ ለምሳሌ አጥሩ በጣም አሳጥሮት ነበር ሲሰሩ ነው። ይሄ አይቻልም ይቁም፣ በቃ እንደዚህ ከሚሰሩ ይቁም ብለህ ነው እንደገና አስረዝሞ የታጠረውም ለዛ ነው። ይህ ሁሉ በትክክል ለምን አልተሰራም በሚለው ነው እና ይቋረጣል ነው። ቀረ የተባለን ብር ካለ በእናንተ ስም ተሰብስቦ ነበረ ይህን ተሰብስቦ ወይ ምን ምን ይሰራላችሁ የሚልም ነገር አልተጠየቀም። የቀረውን ነገር ኮሚቴ እንጨርሳለን ብለዋል ብለው ነው post ያደረጉት።
ማም አንዴ እኔ እንትን ልበል። እንትን አሁን ነገራት አሁን እንደዛም እንደዚህም ሆኖ ሄደ።
አንተን ማን ልበል? አንተን ማን ልበል?
እኔ ፉአድ ነኝ፣ ፉአድ በለጠ።
ፉአድ፣ እዛ ውስጥ ምንድን ነው ኮሚቴ ውስጥ ምንድን ነው ያንተ ኃላፊነት?
ኮሚቴ ላይ ምክትል ሰብሳቢ ነኝ።
እሺ ፉአድ ቀጥልልኝ፣ ቀጥል።
አሁን እዚህ ጋር እነሱ እንዲህ ሆነ እንዲህ መጣ እንዲህ ያለፉ ጊዜዎችን ያ አልፏል። አሁን ግን እኛ የሚያስፈልገን ነገራቶችን እንጠይቃለን። የምንጠይቀው ብር አለ ስለተባለ ነው። በቢላል መስጊድ ስም የተለቀመ ማለት ነው። አቅም እንደሌለንም ይታወቃል። አሁን እኛ የምንፈልገው የምንጠይቀው ከተቻለ የማብራቱ ተከፍሎ አቅማችን እንደማይችል ስለሚታወቅ፣ ሲቀጥል የመቃብር ቦታውን ኋላ ላይ ተወረሰ እና ከተወረሰ በኋላ የዱራሜ ሙስሊሞች የመቃብር ቦታ የላቸውም ብሎ ሙስሊሙ ቢነሳ ያ አይነት ነገራቶች እንዳይመጡ ከአሁኑ መፍትሄ እንዲበጅልን ነው የምንፈልገው። ከአሁኑ እኛ እንድታጠርልን ነው። ህጋዊ ቦታ ስለሆነ ነው ደብዳቤ የተሰጠ ቦታ፣ በመንግስት የተሰጠ ቦታ ነው። ያን ቦታ ማሳጠር እንፈልጋለን። ቦታ 45 ሜትር በ40 የሆነ ቦታ ነው። ያንን ቦታ አሁን መንገደኛ ምን እያለ ቦታውን እያቆሸሹ ስለሆነ ያንን የሚያሳጥርልን ደግሞ ብር አለ። በተለቀመው ሰው account ላይ ብር አለ፣ በቂ ብር ማለት ነው። ያንንም አሳጥሮ የማብራት ዕዳውንም ከፍሎ አንድ ሁለት ሱቅ የሚያሰራ ያህል ብር አለ። ያ ስላለ ነው እኛ አሁን እየጠየቅን ያለ ነው እንጂ ያለፉ ነገራቶች በእኛም እኛም ተሳስተን ያለፍናቸው አሉ። ያለ መግባባቶች ይፈጠራል። ሰው ሲገናኝ ሳይግባባ ይሄዳል። አሁን እኛ ጥያቄ የሆነብን ነገር እንዲፈታልን የፈለግነው አሁን ያለውን ችግር ነው። ብዙ መጎብኘት ያለበት አካባቢ ቢኖር ወደኛ አካባቢ ነው። ብዙ የሚረዱ ነገራቶች የሰውን እውቀትም የማሳደግ ስራ መሰራት ያለበት አካባቢ የኛ ነው። ያንን እነሱ እየተንቀሳቀሱ ነበረ፣ ተቀዛቀዙ። ምናልባት ከኛ ጋር የተጨቃጨቅን ስለሆነ ሊሆን ይችላል። የእኛ ጥፋትም ኖሮ ሊሆን ይችላል። ያ የለም። ትላልቅ የተባሉ ዱዓቶች ኡስታዞች መጥተው የእኛን አካባቢ ቢያዩ ሰውን አለንላችሁ እያል እኛ ጋር እኮ ሰው ደስ ይለዋል። ትንሽ ሙስሊም ነው ያለው አለንላችሁ ብሎ ከሌላ በትላልቅ ኡስታዞች መጥተው አንድ ቀን አይተው አስተምረው እስልምና ምን ያህል ከሌላው በምን ያህል ጥበቡ የተሻለ እንደሆነ አሳይተው ሰው ቀና ብሎ እንዲራመድ አድርገው ቢሄዱ አለንላችሁ ቢሉ የተረሳ አካባቢ እየሆነ ነው የኛ።
እኔ የምልህ ፉአድ፣ ይቅርታ ላቋርጥህና እዛ አካባቢ ነው፣ እዛ አካባቢ ዱራሜ ቢላል መስጂድ ዙሪያ እና እዛች ወረዳ ላይ ማለት ነው፣ እንደው ቁጥሩ ምን ያክል የሚሆን ሙስሊም አለ ብለህ ታስባለህ?
ቁጥሩ አሁን ገጠር ከተማው ላይ አነስ ያለ ነው። ከተማው ትንሽ አባወራ እስከ 15 አባወራ እንኳን አይደርስም ከተማ ላይ ማለት ነው። ግን ዙሪያውን ገጠር አካባቢዎች አሉ፣ በከተማው ስር ያሉ እነዚህ አካባቢዎችን እያለ ወደ 200 ያህል አባወራ ይሄዳል። ራቅ ራቅ ያለ። አብዛኛው ሰዎች ደግሞ እድሜያቸው የገፉ ናቸው። ወጣቶቹ አሁን የመጣ ያህል ነው እንዳለ። ግን ቢያንስ ከ99% በላይ ያለው ካፊሩ ነው እዚህ ማለት ነው። ከቀበን ያለው በካፊሩ ነው።
ምን አይነት ክርስቲያኖች አሁን የተለያዩ ምን አይነት ኦርቶዶክሶች ናቸው የሚበዙት? ፕሮቴስታንቶች ናቸው? ምን አይነት ክርስቲያኖች ናቸው እዛ አካባቢ ያሉ የሚበዙት?
ፕሮቴስታንት ነው እኛ ጋር የሚበዛው አብዛኛው 98 ያህል percent ያህል ፕሮቴስታንት ነው። ኦርቶዶክስ እና ሙስሊም አነስ ያለ ነው እኛ አካባቢ ላይ ማለት ነው።
እንደዛ ከሆነ ፉአድ አንዴ እንዲመልስልኝ፣ በእውቀት ደረጃ መድረሳ ተቋቁሟል ተብሏል እና ተማሪዎቹን ቁርአን ከማስቀራት ውጪ የተውሂድ ትምህርት የሚሰጣቸው ወይም ደግሞ ስለ ተውሂድ የሚነግራቸው፣ ምክንያቱም እዛ አካባቢ ያለው የመጀመሪያው ይሄ የማክፈር ዘመቻን ለመዋጋት ተውሂድ ነው የሚያስፈልገው እና ህብረተሰቡ ተውሂድ ላይ እዛ አካባቢ እንደው የተውሂድ ፍንጭ ጭላንጭል አለው?
የተውሂድ ጭላንጭል ያን ያህል የጠነከረ እኛ ጋር የለም።
ከአካባቢው ከዚህ ተወላጅ ሆኖ ቀርቶ እውቀቱ አሁን ዲን ያለው እውቀት የጠፋ ሰው ጥቂት ነው ያለው። ያም ሰው ሌላውን የተውሂድን እውቀት አስፍቶ እንዲያውቅ እያደረገ አይደለም። አሁን ይሄ የጊዜ የቦታ ያለመመቻቸት ሁኔታዎች ማለት ነው።
በመሀል ምናልባት ይቅርታ በመሀል ልግባና ወንድሜ ይኸውልህ እዛ አካባቢ ፕሮቴስታንቶች ምን አብዛኛው የሙስሊም ተማሪዎች በጣም ወጣት ይሄ ተማሪዎች በተለይ ትንሽ ጀምሮ እስከ ስምንተኛ እስከ ምን ያሉ ልጆች ሚሽነሪ በሚባሉት እየተረዱ የሚማሩ ናቸው። በክርስቲያን ሚሽነሪዎች ማለት ነው። ይህን የሚሰሩት ለምንድን ነው? አዋቂ አዋቂውን ወጣት ወጣቱን ልጆችን በትምህርት በእርዳታ ከወሰድን አዋቂው የትም አይሄድም የሚል የራሳቸው ፕሮጀክት አለ እዛ አካባቢ ላይ ማለት ነው። አብዛኛዎቹ በሚሽነሪዎች በእንትን ትምህርት ቤት ሲሄዱ እንደዚህ ዘምሩ እንደዚህ ያደርጉ ካልተባሉ ያ እርዳታ ምናምን ወላጆቻቸውን በእንደዚህ አይነት ነገር እንትን የሚሉ ናቸው፣ ሙስሊም ሆነው ማለት ነው። እና በዛ እያባበሉ ነው ወጣቶችን የሚወስዷቸው። የአካባቢው economically ትንሽ አነስተኛ ስለሆነ ማለት ነው። ቅድም ምናልባት ወንድሜ ፏድን እንትን የምለው 200 ምናምን ያለው በዙሪያው ያንን መስጊድ ቢላል መስጊድን የሚመግቡ ከ400 በዙሪያው አጠቃላይ ከገጠር ወጥቶ ወደ 400 የሚል አባወራ ይኖራል ማለት ዙሪያውን እንትን ሲባል ማለት በተለይ ጁማ ጁማ ቀን ሲመጣ ማለት ነው። ያንን ንቅናቄ ቢደረግ እዛ አካባቢ ላይ በፊት ሙስሊም የነበረ ነው አብዛኛው ከዛ 50% ሙስሊም።
አድማጮቻችን፣ ተመልካቾቻችን ኃይለኛ ዝናብ እየዘነበ ነው። እንግዲህ የኔ ስቱዲዮ እንትን ነች፣ በቆርቆሮ ነው፣ ኮንክሪት አይደለችም። ስለዚህ በጣም ይጮሃል። የሰዎቹ ድምጽ ይሰማል ዝናቡ ከጀመረ በኋላ። እስኪ ምልክት ስጡ። ያለንበት ወቅት ያው ክረምት ቢሆንም ግንቦት ነው። ግን እኛ እንግዲህ ግንቦት በፊት የምናውቀው ፀሐይ ነው። አሁን ግን ድብን ያለ ክረምት ነው ኢትዮጵያ አዲስ አበባ ላይ። የእነሱን እስከምንቀጥል ድረስ ከእኔ ጋር ብንወያይ መልካም ነው። አሁን ወንድማችን እንደገለጸው ቅድም እንዳልኩት ነው። አካባቢው ላይ ተውሂድ የሚባል የተውሂድ ጭላንጭል የለም። ነገር ግን መስጂድ አለ፣ በግንብ የታጠረ ግንብ ይታጠራል፣ መስጂድ ይጠራል። የሆነ ሙአዚን ምንድነው በቃ ቁርአን አስቀሪ ተቀጥሯል ምናምን። እኛ የነሱን ያክል የክርስቲያኖችን ያክል ልንንቀሳቀስ ቀርቶ ሩብ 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 ሩቡን አንሄድም። በጣም የሆነ የግብር ይውጣ ዝም ብሎ ስራ ነው የምንሰራው። እውነት ለለውጥ አንሰራም። በቃ ትልቁ ችግራችን ለለውጥ አንሰራም። ክርስቲያኖች ኦርቶዶክሶች በየጊዜው ገዳም ምናምን እያሉ እየተሰበሰቡ ይሄዳሉ፣ አምልኮ ያደርጋሉ፣ የተለያዩ ነገር። እኛ በየቦታው ወጣቱ እዚህ ጋር ቲክቶክ ላይ መታ መልኳን ታሳያለች። በሚገርም ሁኔታ ቡዳ ይበላሻል አይበላሽም አይደለም። አላህ ሱብሃነሁ ወተዓላ ልክ እንዳንቺ አይነት ዱርዬ ነው ከሰጠሽም የሚሰጥሽ። ጥሩ ትዳር አታገኝም ወይም ደግሞ ባል ሳታገኝ። ምክንያቱም ባል የሚገኘው ወይም ወንድ የሚገኘው አደባባይ ላይ ወጥቶ በመብለጭለጭ አይደለም። ምክንያቱም በእስልምና በትክክል በእስልምና የሚያምን ሰው፣ በአላህ ሱብሃነሁ ወተዓላ የሚያምን ሰው ሁሉም ነገር በአላህ ሱብሃነሁ ወተዓላ ውሳኔ የሚመጣ ነው። ሰበቡን የምንሞላው ግን ሰበብ መሙላት ያስፈልጋል ስንል አንድ ሴት ባል ለማግባት ሰበብ መሙላት አለባት ከተባለ ወንዶች መሀል ገብታ መደነስ ከሆነ ይህ ሰበብ አይደለም፣ ወንጀል ነው። ወንዶች መሀል የተሰበሰቡበት ተኳኩላ መጥታ መልኳን በሙዚቃ ታጅባ ወይ በመንዙማ ነብዬ ነብዬ ምናምን እያለች ታጅባ የምትመጣ ከሆነ የሰበብ መሙላት አይደለም። ይሄ ሰበብ መሙላት አይደለም። ልክ በአጠቃላይ ራስን እንደ መሸጥ ነው። ይሄ ከመጥፎ ስራ ከሚሰሩት ሴቶች በጣም የተናነሰ አይደለም፣ አስነዋሪ ነው። ስለዚህ ለአንቺ አላህ ከሰጠሽ ዱርዬውን ነው። ምክንያቱም አንቺ ራስሽ ዱርዬ ስለሆንሽ ዱርዬውን ነው የሚሰጥሽ። አላህ ሱብሓነሁ ወተዓላ እነዛ ጨዋዎቹን ለጨዋዎቹን አያገኟቸውም ባለጌዎቹ ብሏል። ስለዚህ አደባባይ ላይ እየወጣችሁ ብዙ ነገር ለእስልምና መስራት የምትችሉ ወንዶች አደባባይ ላይ እየወጣችሁ የምትሰሩት ነገር በጣም ያስጠላል፣ የወንድ አይደለም። ሴቶቹ ደግሞ እንደዚሁ አደባባይ ላይ እየወጣችሁ የምትሰሩት ነገር በጣም የሚያስነውርና በአጠቃላይ እስልምና ውስጥ ያሉ ቤተሰቦች ልጆቻቸውን እየቆነጠጡ አይደሉም፣ እየቆነጠጡ አይደሉም፣ እየወለዱ እየጣሉ ነው የሚያሰኝ ነው። ሴት ልጆቹን የማይቆጣጠር ወላጅ፣ አንዳንዶቹ አብዛኛዎቻችሁ ደግሞ የገጠር ልጆች ናችሁ። ሳውዲ ምናምናም ትሄዱና ማንም አያያችሁም። ቤተሰቦቻችሁ እንኳን ሞባይል ቀርቶ ደና ገጠር ነው ደና ምድጃ ላይኖራቸው ይችላል። አንቺ ምንም አታደርጊላቸው። እዚህ ጋር ትብለጨለጫለሽ፣ የሚቆጣሽ የለም፣ የምታፍሪው የለም። አላህን አትፈሪም። በጣም ያስፈራል። ሙስሊሞች አርአያ መሆን ሲገባን ነገር ግን ብሰን ቁጭ ማለታችን በጣም የሚያሳዝን ነው። መስራት ያለብንን ነገር ብንሰራ፣ ስለ እስልምና ብንሰራ፣ ሰው ሀገር ላይ ሆነሽ ከአላህ ርዝቅ እየፈለግሽ ስትመጪ ምንም ነገር ላይኖርሽ ይችላል። ትዳር ላይኖር፣ ብዙ ነገር ብዙ ነገር ነው የሚዘጋብሽ። አላህ ሱብሓነሁ ወተዓላን እዛ ሆናችሁ በምትገዙበት ወደ አላህ በምትቃረቡበት ሰዓት እንደዚህ አይነት ብልጭልጭ ነገር ውስጥ መግባታችሁ በራስ አለመተማመናችሁ በተለይ ሙስሊም ሴቶች በጣም የሚያሳፍር ነውና እኛ ግን መስራት ያለብንን ለእስልምና መስራት ሲገባን እዚህ ውስጥ ነው ያለነው። ለሰውየውን ሀሳብ እንቀጥል እስኪ።
የነበረው ነው ወደ ክርስትና ወደ እየከፈረ እየከፈረ የሄደው ማለት ነው። እና የዳዋ እንደዚህ ንቅናቄ ቢደረግ አሁን ንቅናቄ ቢደረግ በዛ ሰሞን የአንድ የሁለት ቀን ዳዋ ብዙ ነገር ሰርቶ ነበረ። እንደዛ ቢቀጥል እንትን ብዙ መንገድ ይሄድ ነበረ፣ ብዙ ነገሮች ይሰሩ ነበረ። እና እንዲህ አይነት ነገሮችን እንትን አንዳንድ ጊዜ ብዙ ጊዜ ስህተት የሚፈጠረው በእኛ በሙስሊሞች ማለት ነው። አንድ ኡስታዝ ወይም ደግሞ አንድ የሆነ እዛ አካባቢ ያለ ከተባለ ያንን ሁሉ እሱ የሚደርስ ይመስለዋል ለሌላው አካባቢ ማለት ነው። ሌላው ችላ ይላል እንትን ይላል እና በእንደዚህ አይነት ያ ኡስታዝ ሊደርስ ይችላል፣ ላይደርስ ይችላል፣ ሊመቸው ይችላል፣ ላይመቸው ይችላል። እና በእንደዚህ አይነት ምክንያት ተረስተው ብዙዎቹ ወደ መክፈር ጠያቂ ባለማጣት ትንሽም ደግሞ ከዋና አስፋልት ገባም ያለ ዞን ስለሆነ ማለት ነው። እና ያ አይነት ነገር ትንሽ ተጽዕኖ ያሳድርበታል። እና ንቅናቄ ቢደረግ ቢሰራበት ምን ቢልበት እስልምና እውነት መሆኑን ክርስቲያኖቹም እዛ ያሉ ክርስቲያኖቹም ያውቃሉ። ግን የሚያነቃቃ የሚያስተምር ትክክለኛ መስመር የሚያስገባ አካል እንደዚህ የንቅናቄ ሌሎች ከተሞች እንደሚደረገው እንደዚህ አይነት ነገር ስለሌለ ነው ትንሽ እንደዚህ አይነት ክፍተቶች የሙስሊሙ እንትን አነስ እንዲል የተደረገ የሆነ።
እኔ የምልህ አሁን ላቋርጥህና እስቲ አሁን በዚህ አሁን ወደ ዋናው ጉዳይ ይህንን እንመጣበታለን። ልጆችን የማትረፍ ተውሂድን የማስተማር ነገር በአንድ ታዋቂ ኡስታዝ ወይም በአንድ ትልቅ ኡስታዝ የሚተው አይደለም፣ ወይም እየተመላለሰ እንዲያስተምር የሚጠበቅበት አይደለም፣ አይችለውም። እዛው አካባቢ ያለው ሁኔታ ተጠንቶ እዛው አካባቢ ባለ ሰው ትምህርት ተሰጥቶ እዛው አካባቢ ያለው ሰው ነው በቋሚነት ሊያስተምር የሚገባውና እሱ ህብረተሰባችን የሚያስብበት ጉዳይ ነው። አሁን እናንተ ይህንን አቡ ሀይደር ቀረ ያለው ነገር ቢኖር ቅድሚያ የምትሰጡትና ለምን ለየትኛው ጉዳይ ይውልልናል ብላችሁ አስባችሁ ነው? እስኪ ይህንን በዝርዝር።
ይህንን አሁን ምንድን ነው ዋናው አሳሳቢው ዋናው እንትን አሁን በዚህ ሰዓት በአሁን ወቅታዊ በተለይ ጀማው በየጊዜው ያው እንወያያለን በሆነች አጋጣሚ ከጀማው ምን ይሻላል በሚለው ማለት ነው። የከተማ ዋና የዞኑ ዋና ከተማ ነው ይሄ መስጊድ ያለው። በዞኑ ዋና መስጊድ መሀል ከተማ ላይ ነው። ይሄ የሙስሊም መቃብር አጥር ቢታጠርና የከተማ ቆሻሻ መጣያ ባይሆን እነሱም ቅሬታ እያቀረቡት እያል ባለማጠራቸው የከተማ ቆሻሻ መጣያ ሆነዋል የሚል ቅሬታ አለ። ወይ ጠሩ ወይ የሆነ ነገር አድርጉ የሚል ነገር ስላለ ቶሎ አንድ ቢታጠር ይሄኛው እንትን ሌሎች ደግሞ እዛው እዛ አካባቢ የሚቀርቡ ለምሳሌ እንደ መብራት እንደዚህ የመሳሰሉ ነገሮች ላይ፣ ሁለተኛ ደግሞ እዛው አካባቢ ቅድም እንዳልክ እንዳነሳልኝ ውስጥ ውስጥ ላይ ቁርአን የቀሩ እንትን ያሉ አሉ። እነሱን እንደ ኡስታዞችን ቢያንስ በትንሽ ትንሽ እንኳን እንትን ብለው እነሱን ቢያስቀሩ ቢያስተምሩ ድጎማ ቢደረግ እዛ አካባቢ ላይ በደንብ ይለወጣሉ የሚል እንትን አለን። እንደዚህ አይነት ነገሮች ይለወጣሉ እንትን ይላሉ። እና ሌላው ነገር አሁንም የዳዋውን እንትን ለማስኬድ እዛው ቅድም አሁን ያንስከው ትልቁ issue እዛው ባሉ አካባቢ እንትኖች እንዲበረታቱ እና እዛው ባሉ ኡስታዞች እና እዛዎች እንዲበረታቱ ያንን አቋቁሞ ደግሞ ኮሚቴው ያንን እያደራጀ በሳምንት በእንትን እያደራጀ እንትን እያለ ቢያስፋፋ የትምህርት እንትኑ ቢያቀናጅ ጥሩ ውጤት ይመጣል የሚል ነው ሀሳባችን ማለት ነው። አሁን ቅድሚያ ይሰጥ የተባለው በተለይ ይሄ የመቃብሩ ጉዳይ ከዛ ከጀማውም አቅም በላይ ነው፣ ከእንትን በላይ ነው። የከተማው መሬቱን ሊፈልጉት ይችላሉ እንደዚህ እንትን ሊል ስለሚችል ያ ቢስተካከል የተሻለ ነው።
መብራት ደግሞ አሁን የመብራት እንትን አለ፣ ለረዥም ጊዜ ውዝፍ የሆነ መብራት አለ። ያ ቢከፈል የተወሰነ ሰውን ሊያረጋጋው እንትን ሊል ይችላል እና ያ ቢስተካከል፣ ሌሎች ደግሞ ምናልባት በደንብ የዚህ አካባቢ እንትን ማለት ነው ውይይት በደንብ ስብሰባ ተደርጎ በደንብ ቢወያዩበት የዛ አካባቢ ችግር በሰፊው ተጠንቶ ቢደረግ፣ ሌሎች የሚያደርጉትን ተብሎ በሰፊው ጥናት ተደርጎ ከአካባቢው ማህበረሰብ ከሌሎችም ጋር ተደርጎ ውይይት ተደርጎ ንቅናቄ ቢደረግ እዛ አካባቢ ብዙ ለውጥ ይመጣል፣ ከሌሎች የበለጠ ብዙ ለውጥ ይመጣል የሚል ሀሳብ ያለ ሀሳብ አለ። ያንን ነው እንትን ቢደረግ የተሻለ ነው የሚል ሀሳብ አለ በራሴ ማለት ነው።
እኔ ለማለት የፈለግኩት ለምሳሌ እዛች አካባቢ ህብረተሰቡ ተረባርቦ ትንሽዬ ሱቅ ምናምን መስራት ቢችል፣ አንዳንድ ጊዜ ምን አለ መሰለ ወንድሞቼ የማልደብቃችሁ በተለያዩ መስጂዶች ላይ ኮሚቴዎች ይዋቀሩና መስጂዱ ገቢ ማስገኘት ሲጀምር በዛ ገቢ ምክንያት የተለያዩ ችግሮች ይፈጠራሉ። ሰው ኮሚቴዎቹ ወደዛ ገቢ ያዘነብላሉ። መስጂዱ ላይ የሚያስፈልገውን ነገር ከማሟላት የአካባቢው ህብረተሰብን በቁርአን በተውሂድ ከማነጽ ይልቅ እነዛን ገንዘቦች ለግል ጥቅማቸው ያውላሉ ብሎ ህብረተሰቡ ይፈራል። ትልቁ ችግር በተለያዩ ቦታዎች እንደዚህ አይነት ነገር ስለሚከሰቱ መሀል ከተማ መሀል አዲስ አበባም ላይ እንደዚህ አይነት ችግሮች አሉ። መስጂድ እኛን ሙስሊሞችን እየጎዳን ያለው በአላህ ቤት ላይ የራሳችንን ጥቅም በመፈለጋችን የዱንያ አኼራችንን እናጣለን። ዱንያ ያሳስተናል፣ የታወቀ ነው። ምናልባት ይሄ ነገር እናንተ ቢሟላላችሁ እውነት የአካባቢው ህብረተሰብ ተውሂድ እንዲኖረው፣ መድረሳ እንዲኖረው፣ ተውሂድ እንዲማር ልጆቹን እንደው ለማድረግ ጥረት ታደርጋላችሁ። እኔ የትም ቦታ ላይ መቼም ማንም ሰው ምንም ነገር አይነካም አይደለም፣ ግን እንደው እየነካ የቆመለትን ዓላማ ያሳካል ወይ የሚል ነው ጥያቄ። እና እስቲ ምን ትላላችሁ? ህብረተሰቡ ሰምቶ አንዳንድ ነገር።
ጥሩ ጥያቄና ማለት ወሳኝ የሆነም ጥያቄ ነው ያነሳው። ብዙ በቃ ማለት የትም አሁን ያልከው የትም ሁሉም ቦታ የሚደረግ የሚፈጸም እንትን ነው። ይህንን ደግሞ እንትን ለማለት እንደው ምናልባት አሁን እኛ ራሳችን ንጹህ አድርገን ልናወራ እንችላለን። አብዛኛው ሰው እኔ ስህተተኛ ነኝ፣ እኔ ልክ አይደለሁም ብሎ አያወራም። አብዛኛው ሰው ጊዜ ማለት ነው። ኮሚቴን በለው ምንም በለው ማለት ሁሉም እኔ ልክ ነኝ ወይ ምናምን። አሁን እኛ አሁን ልክ ነን ብለን ለማውራትም አስቸጋሪ እንትን ነው። ግን በእንደዚህ እኔ አሁን አጋጣሚ ሁለታችንም እኔ እሱም የመንግስት ሰራተኞች ነን። እኔም መሐመድ ያልኩ የመንግስት ሰራተኛ ነኝ፣ ፉአድም የመንግስት ሰራተኛ ነው። ይዛም ይዛት በራሱ እንትን የሚባል ነው። አሁን ህብረተሰቡ መጀመሪያ ያንን ህብረተሰቡን በትንሹም በኩል በፊት ተበታትኖም የቀረው እኔ አጋጣሚ በስራ አጋጣሚ ነው እዛ አካባቢ የገባሁት የነበረው። ተበታትኖ የነበረው ተጣልቶ በተለያየ ጥቅማ ጥቅም በተለይ አህለል ኸይር የሚባል ነገር ማለት ነው መጥቶ ሰውን እያባላ እንትን እያለ ያለው ማለት ነው። ሰው እንዲበት አንዳንድ ጊዜ ብዙ ጊዜ እኛ የአክፍሮት ኃይላት የአክፍሮት ኃይላት እንላለን። በእኛ አካሄድ በእኛ ፍትሃዊ አካሄድ አለመሄድ እስልምና እያረቀ የሌለው የተባለው አካል ፍትሃዊና ትክክለኛ አካሄድ ባለመሄድ ነው ሰው እየተበታተነ የተለያየ አመለካከት እንዲኖረው እየተደረገ ያለው። ይሄ ትክክለኛ ያነሳው ጥያቄ ነው። ምናልባት እንደዚህ አካባቢ የትም ይሁን ማለት እዛ አካባቢ እኛ ከምንናገር እንደው አንድ የሆነ እንትን ያው አጋጣሚ ላታገኝ እድሉን ካልቻልክ እንጂ ተበታትኖ ተጣልቶ የድሮውን ኮሚቴ የአሁኑን ኮሚቴ ተጣልቶ ምን ብሎ የነበረውን ሰው የድሮውን ጥፋት ተውት፣ ድሮ የጠፋውን አሁን ባለንበት እንትን ላይ እናምልጥ፣ እንታረቅ፣ የድሮውንም የአሁኑንም አስታርቀን የማሴቱ ወንዱም አስታርቀን አንድ ላይ ይዘን በሄድንበት ነው። ያው ይህንን ምናልባት ከዛ በፊት እኛም እንትን እንድንልበት ምናልባት እና ኡስታዝ ስራጅ አሜሪካ የሄዱትም ተጠቁመው አሁን በዚህ ሰዓት ይሄ እነዚህ ሰዎች ናቸው ይህንን እየሰሩ እያስተካከሉት ያለው ተብለው ነው ንቅናቄም እነሱም እኛንም አማክረው ቀጣይም ያለው ነገር በደንብ በርትታችሁ ስሩ እንትን እንላለን ብለው የአካባቢውን ህብረተሰብ ጠይቀው ነበር። እነሱም ይህንን የገቡት የጀመሩበት እንትን የተባለው ይህን እንቅስቃሴ የጀመሩት በዚህ ምናልባት እኛ ከምንናገር ሌላ አካል ቢያረጋግጥ የተሻለ ነው፣ እንደዚህ አይነት ነገሮች ማለት ነው። ግን የተቻለንን ያክል የተቻለ ገንዘብ አይኖረንም፣ ምንም እውቀቱም ባይኖረንም አንድ አድርገን ቢያንስ ትልቁንም ትንሹንም ይሄ የሚከፋፉ ሰዎችን አንድ አድርገን በተለያየ ከአካባቢው ሁኔታ ጋር አንድ አድርገን አንድ ላይ እንንቀሳቀስ ብለን ትንሽ የመንቀሳቀስና የመግባባት እንትን የማለት ነገር የተጀመረ። እዛ አካባቢ የካምፓስ ተማሪዎች፣ የዱራሜ ካምፓስ ተማሪዎች በጣም ጥሩ እንቅስቃሴ እያደረጉ ያሉ ተማሪዎች አሉ። ከተለያየ ስር የመጡ የአካባቢው ላይ ዞሮ እንትን እነሱንም ቀርበን ልምዳቸውን እንዲያካፍሉ፣ ቁርአን እንዲያስቀሩ፣ መጀመሪያ ቁርአን ያስጀመርነው በነፃ የካምፓስ ተማሪዎችን ኑና ልጆችን አስቀሩልን ቅዳሜና እሑድም ቢሆን እያለን አስጀምረን እኛም እየሄድን እየጠየቅን እነሱም ባይተዋርነት እንዳይሰማቸው እየተጠያየቅን ጥሩ የነበረበት condition ነው አሁን በአሁኑ ሰዓት።
ማሜ አንዴ ማቋረጥህ ነው።
አቤት።
አሁን እንደዚህ አይነት ነገራቶች አንዳንዴ እንትንን መውሰድ ኃላፊነት መውሰድ ከባድ ነገር ነው። እናደርግላቸዋለን ብሎ ለሙስሊሙ መታመን ነው የሚበልጠው ትልቁ ነገር። አሁን እኛ እንደዚህ አይነት እድል አሁን እንደ ፍላጎት ለምሳሌ እኔ ፍላጎት የእኛ አካባቢ ላይ ያለ የተቸገረው ሙስሊም or እኛ እንደ መስጂድ የእኛ መስጂድን ችግር ሊፈታ የሚችል ነገራቶች ምንም ነገር ቢደረግ አልሐምዱሊላህ ብለን የምንቀበለው። ሲቀጥል ከገንዘብ ጋር የተነካካን ነገር ያለው ጀማዓው ያመነበት ነገር ነው ሊሆን የሚገባው እንደኔ ሀሳብ ማለት ነው። እኛ ጋር ሱቅ ገቢ የሚያስገኝ ነገር ቢሰራ ያን ገቢ የሚያስገኘውን ነገር ማን ይቆጣጠር የሚለውን ውሳኔ እኛ ኮሚቴዎች ብንወስን selfish ሆነን ነው ሊሆን የሚችለው። ጀማዓው ሁሉም እዚህ ከተማ ላይ ያለ ሙስሊም የሆነ ሁሉ ያገባኛል የሚል ሁሉ ይመጣል። ያ ሰው ያመነበት ሰው ያን ኃላፊነት እንዲቀበል ይደረጋል።
እንግዲህ በከፊል ይህንን ይመስላል። ያው እኔ ጥያቄ ያነሳሁት ምናልባት ኡስታዝ አቡ ሀይደር ወይ ሱቅ ቢከፈት አንገብጋቢ ሆኖ ወይም ቢደረግ እንደዚሁ በዚህ ምክንያት ግጭት ይነሳል፣ መከፋፈል ይፈጠራል፣ የገቢ ችግር ብዙ ጊዜ የገቢ ያላቸው መስጂዶች ላይ ሰላም የለም። ፕሮቴስታንቶች በዙሪያው ባሉበት አካባቢ ላይ እንደገና ደግሞ ትንሽዬ ገቢ ተፈጥሮ አለመስማማት ውስጥ ይገባሉ ብለው ሰግተው ሊሆን ይችላል። ካለዛ ደግሞ ለባሰ ነገር እናድርገው ብለው ሊሆን ይችላል ብለን እንወስዳለን። ነገር ግን እንደሚያናግሯቸውና አሁን ይሄ የመቃብር ቦታውንና ይሄ መብራቱ ቆጣሪ እንዳይነሳባቸው የቆጣሪውን የመብራቱን ጉዳይ አቡ ሀይደር ኡስታዝ አቡ ሀይደር ይሄ ኦዲዮ ከደረሳቸው ለማድረስ ሞክሩ። ወንድሞቻችን ያው ለነሱ ተብሎ በተሰበሰበው ገንዘብ እሳቸው ምንም ስለማያደርጉት ችግሩን ይቀርፉላቸዋል ብለን እናምናለን። በመነጋገር እዛ አካባቢ ያለውን ችግር በድጋሚ መቅረፍ ያስፈልጋል። እኔ በትላንትናው ዕለትም ምሽት ላይ ወንድሞቻችን ደውለው አነጋግረውኝ ነበር። እዛ አካባቢ ያሉ ወጣቶች ወይም ደግሞ ቁርአን የቀሩ እነሱን ስልጠና ሰጥቶ ትንሽ ተውሂድ አስተምሮ ተውሂድን ለልጆች እንዲያስተላልፉ ለማድረግ እንደዚሁም ወደ አዲስ አበባ መጥተው የተወሰነ ኮርስ እንዲሰጣቸው የማህበረሰቡ ወጫቸውን ችሎ እዚህ መጥተው ስልጠና ወስደው ገጠር ገብተው እንዲያስተምሩ ወንድሞቻቸውን ለማድረግ የሚሞከርበት ሁኔታ ቢኖር ምን ይመስላችኋል ብዬ በምነግራቸው ሰዓት እንደዚህ አይነት ነገር ለማድረግ ይቻል ነበር። ቁርአን የቀሩትን የተሻለ ተውሂድን በተወሰነ ደረጃ ተምረው መጥተው እንዲያስተምሩ ለማድረግ በጣም ይቻል ነበር። ቁርአን የቀሩ ልጆች አሉ። ነገር ግን እነዛ ልጆች በክርስቲያን ተራድኦ በፕሮቴስታንት ተራድኦ ድርጅት ውስጥ ነው ያሉት። ሙስሊም ቢሆኑም ግን ይረዳሉ። የሚረዱት በፕሮቴስታንቶች ናቸው። እነሱን ከዛ አካባቢ ካጡ እርዳታው ይቆማል። እርዳታው በየወሩ የሚሰጣቸው እርዳታ በየጊዜው የሚሰጣቸው ያ እርዳታ ሲቆም ቤተሰቦቻቸው ይጎዳሉ። ስለዚህ ወላጆቻቸው እርዳታው እንዳይቆምባቸው ብለው ልጆቹ ለትምህርቱ ለዚህ ለዲን ትምህርት ወደ አዲስ አበባ እንዲሄዱ ወይም ወደ ሌላ ክልል እንዲሄዱ አይፈቅዱም። ምክንያቱም ልጆቻቸው ጉሮሯቸው ናቸው ብለዋል። አሁን የፕሮቴስታንቶቹን አካሄድ በትክክል ስናጠነው ሰዎቹን አይደለም ልጆቻቸውን ነው የያዙባቸው። በእርዳታ በልጆቻቸው በኩል ነው የሚያደርሱላቸው። ሌላው የታመመ ሰው ሲኖር በፍጥነት ይደርሳሉ። ለምሳሌ ልጁ እዛ የሚረዳ ከሆነ ፕሮቴስታንት ሙስሊም ነው። ነገር ግን ከታመመ ወዲያውኑ ነው የሚደርሱለት፣ ያሳክሙታል፣ የተለያዩ ነገር ያደርጉለታል። እርዳታ ድጋፍ ይረባረባሉ። በየቤቱ ሄደው ይጠይቁታል፣ በጀማ ሄደው ይጸልዩለታል ሙስሊም ሆኖ። እና ይሄ በሚደረግበት ሰዓት ሰውየው ልቡ ይንጠለጠላል። እነሱ ናቸው። እኛ ደግሞ አንድ ሃይላንድ የኮዳ ውሃ ይዘን ሄደን መጠየቅ አንችልም፣ አቅም የለንም። እዛ አካባቢ ያለው ሙስሊም በጣም ድሃ ነው። እነዚህ በእርዳታ ድርጅት ስር ናቸው። ስለዚህ ከዛ በኋላ ሄደው ይጠይቁታል። አንዳንዱም ይከፍራል። ከከፈረና ከሞተ ደግሞ በቃ ኢየሱስን ጌታ አድርጎ ነው ተቀብሎ ነው የሞተው ብለው ለ3 ሰዓት ለ2 ሰዓት ያህል ሙስሊሙን ለመቀስቀስ በቀብር ቦታው ላይ ከፍተኛ የሆነ ዳዕዋ ያደርጋሉ። እዛ የሞተበት ቦታ ላይ ቤቱ ከፍተኛ ዳዕዋ ያደርጋሉ። የአካባቢ ሰው ሄዶ ለቀብር ለለቅሶ ሊደርስ ሲል እና በጣም ትልቅ ስራ ነው የሚሰሩት። በፕሮጀክት ነው የሚሰሩት። እኛ ዜሮ ነን ያሉ። እኔ እዚህ ላይ አንድ የማነሳው ጥያቄ አለ። በጣም ሽምቅቅ እፍር እያልኩኝ ያው አዲስ አበባ ከተማ ላይ ስንት የሙስሊም ተራድኦ ድርጅት ነው ያለው? መኪና ተገዛልኝ፣ ቸፍሮለት ተገዛልኝ ምናምን እያሉ መድረክ ላይ የሚፈነጩ ስንት የእርዳታ ድርጅት ነው ያለው? በየቲም ስም በምናምን ስም የሚሰበስብ ሌላ ስራ የማይታየው ልክ ለአላህ ብሎ ለእስልምና ብሎ የሚመስል በጣም ሌላ ነገር የማይታየው ዓለም ቢገለባበት ከእርዳታ ውጭ እንደነዚህ አይነት ቦታዎችን መርዳት ካልቻለ ይህንን አላህ ሱብሓነሁ ወተዓላ ቢያጠፋው አይሻልም? ነጃሽ እርዳታ ተራድኦ ድርጅት ምናምን ተራድኦ ድርጅት እየተባሉ ይብለጨለጫሉ። ምን አይነት ምንድን ነው የክርስቲያን ተራድኦ ድርጅቶች ምንድን ነው የሚሰሩት? አዲስ አበባ ከተማ ላይ ተመስርተው ግን ምንድን ነው የሚሰሩት? የፕሮቴስታንት እርዳታ ድርጅቶች አዲስ አበባ ላይ ነው የሚብለጨለጩት። በየገጠሩ ያለውን አካል ለመቀየር ነው purposely የሚቋቋሙት። አንተ ደግሞ ለሆድህ ነው የምትቋቋመው። መጀመሪያ እርቦህ ነው የምትመጣው። አስጠሊታ ነው። አላህ ሱብሓነሁ ወተዓላ ካፈር አላነሳንም። አላህ ሱብሓነሁ ወተዓላ መናኛ የነበርነውን ሰው አላረገንም በእስልምና ምክንያት። እያንዳንድህ ኡስታዝ፣ ታዋቂ ኡስታዝ ነኝ የምትል፣ እያንዳንድ የእርዳታ ድርጅት ኃላፊ ነኝ ምናምን የምትል፣ እርዳታ ድርጅት ውስጥ የምትብለጨለጭ፣ እያንዳንድ ምን እንደነበርክ ወደኋላ ሆነ ራስን መለስ ብለህ ወይም የበፊት ፎቶ ነው። አላህ ሱብሓነሁ ወተዓላ ከፍ አላረገንም። ግን ምንድን ነው እየሰራን ያለ ነው? ይሄ ኢማን association ምናምን የሚባሉ የኢትዮጵያ ሙስሊሞችን መስጂድ ነጥቆ መስጂድ ሰርቶ ሱቅ ሰርቶ ምናምን ሊነግድ ይፈልጋል። ሙስሊሞች በፕሮቴስታንት ተወረው፣ ሙስሊሞች ትምህርት የሚያስተምራቸው ሰው አጥተው፣ ሙስሊሞች በሀገራቸው ላይ በሌላ ሃይማኖት ተከበው ባይተዋር ሆነው አንተ ከተማ ውስጥ ዘራፍ ትላለህ። በውጭ ሀገር ያላችሁ ሰዎች ገንዘባቸውን አላህ ሱብሓነሁ ወተዓላ የሆነ ጥሩ ቦታ ላይ አይዋል ብለው የተረገማችሁ ነው ይመስለኝ። የምትረዱበትን የምትሰጡትን ቦታ የማታውቁ፣ ንያችሁ ኢኽላስ አይኑራችሁ፣ ንያችሁ ምን እንደው አላቅም። እናንተ ገንዘብ እንደሰጣችሁት ቢሆን ኖሮ ብዙ ለውጥ እናይ ነበር። ሰዎች ሲለወጡ እናያለን። ሰዎች ሲፋፉ እናያለን። ሰዎች ሲገኑ እናያለን። ሙስሊሞች ሲለወጡ ግን አናይም። ስለዚህ የሚደረገው ነገር በሙሉ ግለሰቦች ዙሪያ ነው የሚቀረው ማለት ነው። በግለሰቦች መካከል ነው ያለው ማለት ነው። እኛ የእርዳታ ድርጅት ስናቋቁም አዲስ አበባ ላይ ያለ የቲም ልትረዳ፣ አዲስ አበባ ላይ ያለ የቲም ቆሎ ሸጣ ታብለው ልጇ ያን ያህል ብዙ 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 አንተን የሚያንደፋድፍ አይደለም። እባክህ ስጠኝ ስጠኝ አትስጠኝ የሚያሰኝ አይደለም። ጨለማ ገጠር ልስራ ቢባል የማይሰራ፣ ቆሎ ልሽጥ ቢባል የማይቻልበት፣ ሽንኩርት ልሽጥ ቢባል የማይቻልበት፣ የገጠርን ጨለማ የገጠርን ችግር ገጠርና አብዛኛው ውጭ ሀገር የምትኖር ሰው እዚህም ሀገር ባለገንዘብ ነኝ የምትል አብዛኛው ከገጠር የመጣ ነው። የከተማ ልጅ እንደውም ገንዘብ የለውም ታውቀዋለህ። መፈናፈኛ የለውም፣ መፈናፈኛ የለውም። አብዛኛው አይኑን ይዞ ነው የወጣው ከገጠር ጨፍኗል። መፈናፈኛ የለም። የሆነች እችን በእንዲች ላርጋት የሚባልበት አይደለም የገጠር ኑሮ። በዚህ ኑሮ ላይ እርዳታ መስጠት የሚችሉ ሰዎች ከገቡ እንደሚቀየር አታውቁም፣ እንደሚከፍር አታውቁም። መርዳት እየቻልን የእርዳታ ድርጅት ተብለን በሙስሊም ስም ተቋቁመን አንድ ቦታ ገጠር አንሄድ። የእነሱ ግን የእርዳታ ድርጅት ተብለው ሲቋቋሙ የት ጋ ነው ውሃ ማውጣት ያለብን? ውሃ ያወጣሉ፣ ኢየሱስን ይሰብካሉ። ገንዘብ ይሰጣሉ፣ ኢየሱስን ይሰብካሉ። ለየቲሞች ልብስ ታለብሳለህ፣ ራስን ትክባለህ። ትንሽ ትንሽ ነገር አድርግ፣ ትንሽ ነገር አድርግ። የእርዳታ ድርጅት ምናምን ትከፍታለህ፣ ተራድኦ ድርጅት፣ በጎ አድራጎት ድርጅት ትላለህ። ይሄ የጎዳና ላይ ኢፍጣር ምናምን ብለህ ትሸቅላለህ። ጅብ ሁላ ነው፣ ጅብ ብቻ። እኔ ብላ ምን አለ ብትሰሩ በእውነት ምን የማይቆጫችሁ ወንድ ልጆች አይደላችሁ? አብዛኛዎቹ ቢሮውን የምትመሩት የሙስሊም ወንዶች አይደላችሁ? አይከፋችሁም? እንደ ወንድ አትሆኑም?
በጭባጫ ሆዳም በልተህ በልተህ የት ልትደርስ ነው? ምን ልትሆን ነው? የት አካባቢ ነው እርዳታ በጎ አድራጎት ድርጅት ለምን አላማ ነው የምትከፍተው? እኔ ግራ እኮ የሚገባኝ ምን አይነት አላማ ይዘህ ነው የምትከፍተው? በጎ አድራጎት ምን ልትሰራበት ነው የምትከፍተው? ይህንን አይነት ነገር ካልሰራ ገጠር ውስጥ ፕሮቴስታንቶችን መተካት ካልቻልክ፣ ችግረኞችን መቀየር ካልቻልክ፣ ተውሂድን እንዲያስተምሩ መምህራኖችን መመደብ ሃይማኖትን ማስፋፋት ካልቻልክ ሙስሊም ተራድኦ ድርጅት አላህ ሱብሓነሁ ወተዓላ ያጥፋችሁ። አላህ ሱብሓነሁ ወተዓላ ማአት የሆነ ማአት ጥርግርግ አድርጎ አንድ የሙስሊም ተራድኦ ድርጅት እንዳላይ የሚል ስርዓት አላህ ያምጣባችሁ። አንድ በየቤት ምን አባክ እንደምትበላ እናያለን። መስራት የምትችለውን ሳትሰራ አትጠቅሙም ብትኖሩ ምንም አሰሩም፣ ምንም አትጠቅሙም። የሚሽነሪዎች ፕሮቴስታንቶች እኔ በጣም ነው የሚደንቁኝ። አንደኛ በሳሎች ናቸው። አላህ ሱብሓነሁ ወተዓላ የሆነ የዱንያ እውቀት ይሰጥና በቃ ዲኑን ደግሞ ይከለክላል። ይህንን ዲን ቢያገኙት ምን ሊሉ ነው? እስልምና እንደሆኑ ለእኛ ለነፈዞች ሰጠንና እነሱን ደግሞ ብልጥ አረጋቸው፣ ዲኑን ግን ከለከላቸው። እንዴት ነው እኛ ክርስቲያን ብንሆን በዚህ አቋማችን ተሸማቀን ከቤት አንወጣም። እነሱ በሚሰሩት ስራ እርዳታ ድርጅታቸው ምን ጊዜም focus የሚያደርገው ገጠር ነው። እነሱ የከተማው ብልጭልጭ ብትነግረውም ባትነግረውም ያ ቃል እያወቀ የጠመመ ነው። እነሱ ከዛ ነው። ከዛ በኋላ ሰባኪዎቻቸው በሙሉ ሰባኪው ነው የሚመጡት ከገጠር። ውስጥ ለውስጥ ማዕት ስራ ነው የሚሰሩት። ሂዱ በቃ ሙስሊሞች ጋር፣ አረ ፕሮቴስታንቶች አስቸገሩን እንዲያላስቀ አረ ፕሮቴስታንት የትኛውም ሙስሊም ገጠር ፕሮቴስታንቶች ነው አሁን እኛ ያልቻልናቸው የማይል የለም። በምን ምክንያት ነው? በቃ ድርጅት ይከፍታሉ፣ የእርዳታ ድርጅት ይላሉ፣ እንደተዳደሩ ምናምን ዘይት ያመጣሉ፣ እንትን ይሰጣሉ፣ ይሰብካሉ፣ ይሰብካሉ፣ በቃ አያርፉ። የእኛስ እንዴት አድርጎ የቤቱን መጅሊስ ሸቃቅሎ እንደሚቀይር ነው የሚያስበው። ቤቱን እንዴት ከዛ መኪና እንዴት ከነንትና ጋር እንዴት ከመድረክ ላይ ምናምን መታየት ነው የሚፈልገው፣ ፌስቡክ ላይ መታየት ነው የሚፈልገው፣ መሸቀል ነው የሚፈልገው፣ ረሃቡን ማስታገስ ነው የሚፈልገው። ለምን አንተ እስልምና አይጠው ምን አገባው? አላማውም አይደለም። ሲመጣም ሲነሳም ለእስልምና ብሎ አይደለም የሚመጣ። ስለዚህ ያስቸግራል፣ ያስቸግራል። አላህ ሁሉንም እርዳታ ድርጅቶች የሚያዘጋ ስርዓት ያምጣባችሁ። አንድ የሙስሊም ድርጅት እንዳላይ እንደ አዲስ እንነሳለን። ይህንን ያመጣባችሁ፣ ይህን በላ ያመጣባችሁ አላህ በምን ምክንያት እንደሆነ አላህ ሱብሓነሁ ወተዓላ ትረዳላችሁ። እዚህ ጋር እኮ ያሉት እኮ የሚቋቋሙ ድርጅቶች እንኳን ለሙስሊሙ ሰሩ፣ ለሙስሊሙ የተሰጠውን መሬት ሙስሊሙ ከመንግስት የወሰደውን መሬት ለመንጠቅ የሚፈልጉ የሙስሊም ተቋማት ያሉ እኮ ጅብ ወራ በቃ ጅብ ጅብ ጅቦች እኮ ናቸው። ዓይንና ጥርስ የሌላቸው ሳያኝኩ የሚውጡ ጅቦች እኮ ናቸው። የመስጂድ ቦታ ሊወስዱ የሚፈልጉ ለሙስሊሙ የተሰጠውን እዛ ላይ መስጂድ ሊሰሩ፣ ከዛ በኋላ ኮሌጅ ሊሰሩ፣ ከዛ በኋላ ገንዘብ ሊሰበስቡ፣ ሌባ ሁላ አይጠግብም። በጣም ያሳፍራል። ተማሩ ከነሱ። ሱና ማናረጋቸው ሰዎች እናንተ እንጭጮች ከነሱ ተማሩ። እንዴት አድርገው ሰዎችን እንደሚያስጨንቁ ከእስልምና ለማውጣት እንደዚህ እንዴት እንደሚፈለፍሉ ከእስልምና ለማውጣት ኢሳን ከፍ ለማድረግ አምላክ ለማድረግ። አንተ ሆዳም ልመድ ልመድ፣ በእግር ሂድ። አላህ ሱብሓነሁ ወተዓላ እንደው እግርህን ይቁረጠው። በእግር ሂድ፣ መኪና ላይ ትንፈላሰሳለህ። ሙስሊም በየገጠሩ አሊፍ አያውቅም። አሊፍ ሙስሊም በየገጠሩ የአላህ ሱብሓነሁ ወተዓላ ብቸኛ አምላክነት አያውቅም። አንተ ይህንን ክትፎ እየበላ ታገሳለህ አፈር ብላና። እስቲ ሂዱ፣ ቦሌ ሂዱ፣ አዳዲስ ሆቴሎች ይከፈቱ። ሙድ ሚዲያ ላይ የምታውቋቸው እርዳታ ድርጅት ነው እያሉ የሙስሊም ለሙስሊም ሀሳቡ የሚመስሉ ሩዝ ሀኒድ ያለበት ቦታ ተሰብስበው ታገኟቸዋላችሁ። እዚህ ነው ስብሰባ ናቸው እንዴ? ምን ሊያደርጉ ነው እዚህ? በአጋጣሚ ብትሄዱ እዛ ታገኛቸዋላችሁ። እኔ አንድ ጊዜ የሆነ ሰው ከውጭ መጣና ካሜካ ለፍጡር ከነ ቤተሰብህ ከኔ ጋር ነው የምታፈጥረው፣ ውጭ ነው የምናፈጥረው፣ እስኪ ወጣ ማለት አለብህ ምናምን።
ሰው ይሄ የምናውቃቸው ሰዎች አልቀሩም እና ተጠራርተው ይመስላል። የፉክክር ነው። የሰው ገንዘብ ሰብስቦ እኮ ነው ሀኒድ ምናምን ሊበላ የሚሄደው። ለሙስሊሙ ነው ምሰራው እያለ ነው። ነገር ግን በየቦታው በእነሱ ስም የሰበሰበላቸው ሰዎች ምንም የላቸው፣ ቢበሉት የላቸው፣ ተውሂድ የላቸውም። ብላ አፍንጫ ውስጥም ሰንቅረው ሀኒዱን። ግን ለምን አላማ እንደተቋቋምክ መጀመሪያ ራስን ጠይቅ። ከዛ በኋላ ለውጥ አሳይ አሳይ። ቢያንስ ሰዎች እንዲማሩ፣ ተውሂድን እንዲማሩ የሆነ ነገር እናድርግ፣ የሆነ ነገር እናድርግ። በጣም የሚያሳፍር ነው። ብዙ ድርጅቶች አሉ። እነዚህ ሰዎች አሁን እንደዚህ አይነት ነገር ሲናገሩ ልጆቻቸው በእርዳታ ድርጅት ስር ስለሆኑ ለማስተማር ቁርአን አዲስ አበባ ሄደው ትንሽ ተውሂድ ተምረው መጥተው ልጆችን እንዳያስቀሩና እንዳያስተምሩ እነሱ ከሄዱ እርዳታ ይቋረጣል። ስለዚህ የዛ አካባቢ ወላጆች በሙስሊም ልጆቻቸው ግን በክርስቲያን ተራድኦ ድርጅት ውስጥ በሚረዱ ልጆቻቸው ነው የሚኖሩት፣ ህይወታቸው የተመሰረተው። እኔ በጣም ነው ያፈርኩት። አንተ የእርዳታ ድርጅት እዚህ ያለ አላህ መዓት ያወርድባችሁ። በቃ ጥርግ የሚያደርጋችሁ ነገር ይምጣ። ወደ ረሃብህ አላህ ይመልስህ፣ ወደ ችግርህ አላህ ይመልስህ፣ ወደ ድሮ ችግርህ። እኔ ሌላ ምለው ነገር የለም። በጣም ታሳፍራላችሁ። ይሄ እኮ በጣም የሚያስለቅስ ነገር ነው። ይሄ በጣም አቅል የሚያስት ነገር ነው። ልጆቻቸው የሙስሊም ልጆች በእርዳታ በፕሮቴስታንት ሚሽን እርዳታ ስር ናቸው። በረጅሙ አስረውን የለቀቋቸው እዛ አካባቢ ታዲያ ሙስሊም አለ ማለት እንችላለን እንዴ? አንተ እዚህ ሀኒድ እየገመጥክ አፈር ብላ። ወላሂ በጣም ነው የሚያሳፍረው። ምን አይነት ሆድ ነው ያሰጠን ለኛ። እንዴት እንደምንቃችሁ በጣም ነው ግን ሙስሊሞች ሰዎቹ በተለይ ደግሞ የተናገሩት ነገር አለ። እስቲ ባካችሁ እኔ በምን መልኩ እንደሆነ አላውቅም፣ ግን ቁርአን እና ኡስታዝ አቡ ሀይደር አምጥተውልናል። 30 ጁዝ ቁርአን ብዙ አለን ብለዋል። ነገር ግን እዛ አካባቢ ማን ነው ያንን 30 ጁዝ ቁርአን የሚቀራው? እኔ በጣም አንድ ነገር የሚገርመኝ ለአካባቢው ሰው እኮ እንዲሰጠን አይደለም፣ የሚያስፈልገውን ነገር ማወቅ አለብን። እዛ አካባቢ ያለው ሰው አይቀራም። ትልልቁማ ጃሂል ነው፣ ምን ይቀራል? አሊፍ ሳያቅ እኮ ያረጀ ነው። ምንም ነገር ሳያቅ ያረጀ ነው። ነገር ግን ልጆች ነው ልናፈራ ነው። ልጆች ደግሞ ወዲያው ወዲያው በየሰዓቱ ነው የሚቀዳድዱት አሊፍ ቁርአን። በቃ አሁን ይቀዱታል፣ አሁን ይዙታል፣ አሁን ይቀዱታል፣ ይጫወቱበታል፣ ወደ ቤት ይዘው እዛም ጥለው ይቀዳድዱታል። ስለዚህ የዚህ ቁርአን በጣም በጣም ከፍተኛ ችግር አለብን ስላሉ እባካችሁ ሁላችሁም እንደው 5 5 10 10 ቁርአን ግዙ። ይሄ አሊፍ ቁርአን የልጆች ግዙላቸው፣ እንላክላቸው፣ ይጠቀሙበት እባካችሁ። ወላ አድራሻቸውን ፈልጉና ላኩላቸው፣ ወላ በመስጂዳቸው account ላኩላቸው ሊላሂ ብላችሁ እና ራሳቸው ይግዙ። ወላ ቁርአኑን ገዝታችሁ ለእኔ ስጡኝ፣ እኔ የትራንስፖርት ችለናቸው መተው ውሰድ እንበላቸውና ይውሰዱ። እንደዛ እናድርግላቸው። በቃ ምንድን ነው እንትን የምትለው? ዝም ብለህ አይደለ እንደ ገንዘብ የምታወጣው? ምንም ነገር አጅርም አታገኝም። ደግሞ የምትሰጠው ገንዘብ ደግሞ ስራ ላይ አይውልልህም ሁሌም። ስለዚህ ባካቸው አስቡበት፣ በጣም ያሳፍራል። ስለዚህ ዱራሜ አካባቢ ያለውን እንደ አንድ እንውሰደው እንጂ እኔ አሁን በየቦታው ተናግሬያለሁ። እኔ በየቦታው ሁኔታዎችን እመለከታለሁ እና እያንዳንድ ታፍራለህ፣ ፈልፍዬ ነው ማወጣው። እያንዳንድ ታፍራለህ ምን ላይ እንዳለ በየገጠሩ። ለዛሬ ያለኝ ነገር ይሄ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።